ከስኬት ወደ ኋላ ያስቀራችሁ፣ ደስተኛ እንዳትሆኑ ያደረጋችሁ ነገር የገዛ ምርጫችሁና የገዛ ውሳኔያችሁ እንደሆነ ማወቅ በጣም ተገቢ ነው። Brother፣ አንተ ያቀለልከውን ህይወት ማንም አያከብርልህም። አንተ ተራ ያረከውን ያቃለልከውን ህይወት ማንም value አያደርግልህም። ብዙዎቻችን ስለ ራሳችን ከምናውቀውና ለራሳችን ከምናስበው በላይ ስለ ሰዎች የምናውቀውና ስለ ሰዎች የምንለው ነገር ነው የሚበዛው። ብዙ ጊዜ ሰዎች የተሳሳተ ምርጫ፣ የተሳሳተ ውሳኔ የሚወስኑበት ምክንያት አንዱና ዋነኛው ግዴለሽነት ነው። ያማረ ፍጻሜ ያለው በቀላሉ ምርጫችሁ ውስጥ ሳይሆን እንደ ቃሉ በሆነው ምርጫችሁ ውስጥ። ለመምረጥ በጣም የሚቸገሩ ሰዎች አሉ። ለመወሰን በጣም የሚቸገሩ ሰዎች አሉ። አንተ ዛሬ ያለህበትን ቦታ የዛሬ 5 ዓመት ስታነባቸው የነበሩ መጽሐፎች፣ ስታያቸው የነበሩ ፊልሞች፣ አብረውክ የነበሩ ሰዎች የወሰኑልህ ቦታ ላይ ነው ዛሬ ያለኸው። ትክክለኛ ምርጫ፣ ትክክለኛ ውሳኔ ለማድረግ ምን ላድርግ? ገንዘብ ማጣትህ፣ ስራ ማጣትህ፣ ወላጆች ማጣትህ ወይም የደረሰብህ የህይወት ፈተናና መከራ ከፍም ዝቅም አንተን የማድረግ ችሎታ አቅም የለውም። ወዳጆቼ፣ በህይወታችን የምናልፍባቸው ብዙ ውጣ ውረዶች አሉ። ከፍታ ዝቅታ፣ ማግኘት ማጣት፣ መወደድና መጠላት፣ መፈለግና መገፋት፣ የተለያዩ የህይወት መንገዶችን እናልፋለን። ነገር ግን የእኛን የህይወት ቦታ፣ የህይወት አይነታችንን፣ ስፍራችንን የሚወስነው የገዛ ምርጫችንና የገዛ ውሳኔያችን ነው። አንዳንድ ሰዎች ቶሎ ይመርጣሉ፣ ሌሎች ሰዎች ቶሎ ይወስናሉ። አንዳንድ ሰዎች ቸኩለው ይመርጣሉ፣ ሌሎች ሰዎች ደግሞ ቸኩለው ይወስናሉ። ሌሎች ዘግይተው ይመርጣሉ፣ ሌሎች ደግሞ ዘግይተው ይወስናሉ። ሌሎች ደግሞ በጭራሽ የመምረጥ አቅም የላቸውም፣ ወይም ደግሞ በጭራሹኑ የመወሰን አቅም የላቸውም። ምርጫና ውሳኔን በተመለከተ በህይወታችሁ ስትመለከቱ ለመምረጥ በጣም የሚቸገሩ ሰዎች አሉ። ለመወሰን በጣም የሚቸገሩ ሰዎች አሉ። Dilemma ውስጥ የሚገቡ፣ ምን መማር እንዳለባቸው፣ የት መማር እንዳለባቸው፣ ማንን ማግባት እንዳለባቸው፣ ማንን አለማግባት እንዳለባቸው፣ ምን መስራት እንዳለባቸው፣ የት መቸገር እንዳለባቸው፣ መገኘት እንዳለባቸው፣ የት አለመገኘት እንዳለባቸው። ብቻ ምርጫና ውሳኔ የሰው ልጅ አንዱ የህይወቱ ክፍል ነው። ከምርጫና ከውሳኔ ነፃ ሆኖ የሚኖር ሰው የለም። አልመርጥም ብለህ ብትል እንኳን ባለመምረጥ መርጠሃል። አልወስንም ብለህ ብትል እንኳን ባለመወሰን ወስንሃል። መማርን አልመርጥም ብለህ ካልክ መሀይምነትን መርጠሃል ማለት ነው። ለምሳሌ ለመነሳት ካልወሰንክ ወድቀህ ለመቅረት ወስነሃል ማለት ነው። የተሻለ የህይወት ሁኔታ ውስጥ ለመምጣት ካልወሰንክ በዛው የህይወት ውድቀት ውስጥ ለመቀጠል ወስነሃል። በሌላ አማርኛ ለመስራት ካልወሰንክ ለመስረቅ ወስነሃል። ለመስራት ካልወሰንክ ለተረጂ ለመሆን ወስነሃል። በህይወታችሁ እንድታውቁ የሚገባችሁ ነገር በጣም በጣም ደረጃችሁን፣ ከፍታችሁን፣ ቦታችሁን ከፍም ዝቅም የሚያደርገው የገዛ ምርጫችሁ፣ የገዛ ውሳኔያችሁ ነው። ብዙ ወጣቶች ወይም ደግሞ ብዙ ሰዎች ደስተኛ ያልሆንኩት ወይም ያልተሳካልኝ የምፈልገው ነገር ስላልተሟላ ነው ብለው ያስባሉ ወይም ይላሉ፣ እንደ ምክንያት ያቀርባሉ። ሌሎች ደግሞ በቤተሰቤ ምክንያት ነው ደስተኛ ወይም ስኬታማ ያልሆንኩት፣ ከገጠመኝ ፍቅረኛ፣ ካለፍኩበት የህይወት ውጣ ውረድ የተነሳ ነው፣ በቤተሰቦቼ መሞት ነው፣ ወይም ደሃ ሀገር ውስጥ ስለተወለድኩኝ ነው ብለው የሚያስቡ ብዙ ሰዎች አሉ። እነዚህ ምክንያቶች ምንም ይሁኑ ምንም አንተ ስኬታማ ላለመሆን ወይም ደስተኛ ላለመሆን እንደ ምክንያት አድርገህ የምታቀርባቸው ነገሮች አንተ ምክንያት አድርገህ አቀረብካቸው እንጂ ምክንያቶቹ ውሃ የማይቋጥሩ፣ አንተ ካለፍክበት ሁኔታ በላይ ያለፉና አንተ ያልደረስክበት ሁኔታ ላይ መድረስ የቻሉ ሰዎችን ስትመለከት ያንተ ምክንያት እዚህ ግባ የማይባል ተራ ምክንያት እንደሆነ መገንዘብ ይቻላል። ወዳጆቼ፣ በፍቅረኛ መከዳት፣ በሰዎች መጠላት፣ በቤተሰብ ሞት፣ በተለያየ ሁኔታ ተደጋጋሚ ኪሳራ፣ በብዙ አስቸጋሪ የህይወት መንገዶች ውስጥ ስታልፉ ልክ እናንተ ብቻ ያለፋችሁ የሚመስላችሁ ከሆነ ተሳስታችኋል። ያልሰማችሁት እንጂ ያልሆነ ነገር በምድር ላይ የለም። ብዙ ነገር በምድር ላይ ሆኗል። ምድር ብዙ ነገር አስተናግዳለች። ስለዚህ አንድ ማወቅ የሚጠበቅባችሁ፣ መረዳት የሚጠበቅባችሁ ነገር ምንድን ነው? እናንተን ከስኬት ወደ ኋላ ያስቀራችሁ፣ ደስተኛ እንዳትሆኑ ያደረጋችሁ ነገር የገዛ ምርጫችሁና የገዛ ውሳኔያችሁ እንደሆነ ማወቅ በጣም ተገቢ ነው። ማወቅ ተገቢ ነው። በህይወታቸው አስገራሚ ለውጥ ያመጡ ሰዎች፣ ትልልቅ ደረጃ የደረሱ ሰዎች ከናንተ በምን ቢሻሉ ነው? ከናንተ በምን ቢለዩ ነው ትልቅ ደረጃ ላይ መድረስ የቻሉት ወይም አስገራሚ ለውጥ ማምጣት የቻሉት የሚለውን ነገር እንድትጠይቁ እፈልጋለሁ። እኛ የተማርንበት ትምህርት ቤት የተማሩ፣ ያደግንበት ሰፈር ያደጉ፣ የለበስነውን አይነት ልብስ የለበሱ፣ በተመሳሳይ ማህበራዊ እሴት ውስጥ ያደጉ ጎረቤቶቻችን፣ ጓደኞቻችን፣ አብሮ አደጎቻችን፣ ወዳጆቼ፣ የኢትዮጵያ ሕዝብ እንደሆነ በጣም ጥቂት ሕዝብ ነው እንጂ almost all አንድ አይነት ነው ህይወታችን። እራቱን የሚበላው እንጀራ በወጥ ነው። የወጡ አይነት ነው የሚለያየው እንጂ አብዛኛው ኢትዮጵያዊ እንጀራ በሆነ ወጥ ነው የሚበላው። ወይ በሽሮ፣ ወይ በድንች፣ ወይ በምስር፣ ወይ በሆነ ነገር ነው የሚበላው። እነዛ አስገራሚ ደረጃ ላይ የደረሱ ሰዎች፣ አስገራሚ ለውጥ ያመጡ ሰዎች ካንተ በምን ቢለዩ ነው አስገራሚ ለውጥ፣ አስገራሚ ሁኔታ ላይ መምጣት የቻሉት የሚለውን ነገር እንድታቁ ወይም እንድታስቡ ፈልጋላችሁ። በህይወታቸው አስገራሚ ለውጥ ያመጡ ሰዎች ካያችሁ አስገራሚ ውሳኔ መወሰን የቻሉ ናቸው። አንተ ዛሬ ያለህበትን ቦታ የዛሬ 5 ዓመት ስታነባቸው የነበሩ መጽሐፎች፣ ስታያቸው የነበሩ ፊልሞች፣ አብረውክ የነበሩ ሰዎች የወሰኑልህ ቦታ ላይ ነው ዛሬ ያለኸው። አንተ ዛሬ ያለኸው ያንተ የዛሬ ህይወትህ፣ የዛሬ ኢኮኖሚ፣ የዛሬ መንፈሳዊ ማንነትህ፣ የዛሬ status ህ የዛሬ 5 ዓመት ስታነባቸው የነበሩ መጽሐፎች፣ ስታያቸው የነበሩ ፊልሞች፣ አብረውክ የነበሩ ሰዎች የወሰኑልህ ውሳኔ ነው። የሱ ውሳኔ ውጤት ነው። ዛሬ ደግሞ አንተ የምትገኘው የዛሬ 5 ዓመትህን ወደፊትህን ሊቀይር በሚችል ቦታና ሁኔታ ውስጥ ነው የምትገኘው። ወዳጆቼ፣ ውሳኔ ህይወት ቀያሪ ነገር ነው። ህይወት በምትፈልጉት አቅጣጫ ሚዛን እንዲደፋ ከፈለጋችሁ፣ እናንተ የምትፈልጉት አይነት ውጤት እጃችሁ ላይ እንዲገባ ከፈለጋችሁ በምትፈልጉት አቅጣጫ መጫን ይጠይቃል። የእናንተን ውሳኔ፣ የእናንተን ምርጫ ይፈልጋል። በእርግጠኝነት እሱ ልነግራችሁ እችላለሁ። ዓለም ብዙ ነገር ቀላቅላ፣ ብዙ ነገር አደባልቃ ነው የምታመጣው። መምረጥ ያንተ ጉዳይ ነው። ለህይወትም የሚጠቅመውን ነገር፣ ለእድገትም የሚጠቅመውን ነገር፣ የተሻለ ማንነት ላይ እንድትመጣ የሚጠቅምህን ነገር መምረጥ ያንተ ጉዳይ ነው። አግበስብሰ አለማስገባት ያንተ ጉዳይ ነው። የትኛውም ነገር በሆነ መልኩ ስለተገኘ ወደ ህይወት የምታስገባው input ካለ output አለ። Brother፣ የሚገባ ነገር ካለ የሚወጣው ነገር አለ። ስለሚገባው ነገር ካልተጠነቀቅክ ስለሚወጣው ነገር አንተ control ልታደርገው አትችልም። ወዳጆቼ፣ ውድቀት ያለው በአንድ መልካምና በአንድ ሌላ መጥፎ መካከል ባለ ምርጫ ውስጥ አይደለም። በሁለት መልካም መካከል እንኳን ውድቀት አለ። ከባዱ ምርጫ በሁለት መልካም መካከል ያለ የተሻለውን መልካም የመምረጥ ምርጫ ነው። አሁን ብዙዎቻችሁ እየተሸወዳችሁ ያላችሁት በመጥፎና በመልካም መካከል ባለ ምርጫ አይደለም። ብዙዎቻችሁ እየተሸወዳችሁ ያላችሁት በትክክልና በስህተት መካከል ባለ ምርጫ ውስጥ አይደለም። ችግሩ ያለው በሁለት መልካሞች መካከል የተሻለውን መልካም የመምረጥ ጉዳይ ላይ ነው። ብዙዎቻችን የምንመርጠው ቀላሉ ምርጫ ነው። የትኛው ነው ቀላል ምርጫ ብለን ነው የምንመርጠው? ከአጋር መውለድ ዝም ብሎ አጋር ጋር መግባት ነው የሚጠይቀው። ከሳራ ልጅ መውለድ ግን ትዕግስት ይጠይቃል፣ እምነት ይጠይቃል፣ ጽናት ይጠይቃል፣ ብዙ ጉዳይ ይጠይቃል። አሁን ቀላል ነው ብላችሁ የምትገቡበት ምርጫ ውጤቱ መቅለል ነው። ያማረ ፍጻሜ ያለው በቀላሉ ምርጫችሁ ውስጥ ሳይሆን እንደ ቃሉ በሆነው ምርጫችሁ ውስጥ ነው። ብዙ ልጆች የሆነ ነገር ስትመርጡ የምትመርጡት ለስሜታችሁ ቅርብ የሆነ፣ ትዕግስት የማይጠይቃችሁን፣ እምነት የማይጠይቃችሁን፣ ጽናት የማይጠይቃችሁን፣ ድካም የማይጠይቃችሁን፣ ልክ እንደ ፈንዲሻ በቀላል ነው ብላችሁ የምትሉትን ነገር ነው pick የምታደርጉት። ወዳጆቼ፣ የብዙ ሰዎች ታሪክ የተበላሸው፣ መንገዳቸው፣ ህይወታቸው ምስቅልቅል ያለበት ምክንያት አንድ ነገር ሲመርጡ እንደ ቃሉ አይመርጡም፣ እንደ እግዚአብሔር ቃል አይመርጡም። አንድ ነገር ሲመርጡ ትዕግስት የሚጠይቅ ምርጫ አይመርጡም፣ እምነት የሚጠይቅ አይመርጡም፣ ጽናት የሚጠይቅ አይመርጡም። የሚመርጡት በቀላሉ ሊተገብሩት የሚችሉት መስሎ ከተሰማቸው ብቻ ነው የሚመርጡት። በረከት ያለው፣ ስኬት ያለው፣ ድል ያለው በቀላሉ ምርጫ ውስጥ አይደለም፣ እንደ እግዚአብሔር ቃል በሆነው ምርጫ ውስጥ ነው። ወይም እንዲገባችሁ ከባድ በምትሉት choice ውስጥ ነው፣ ምርጫ ውስጥ። Brother፣ ህይወት እድል አይደለም። እግዚአብሔር መርጠህ የምትኖረው ህይወት ነው የሰጠህ። መርጠህ የምትኖረው ህይወት ነው የሰጠህ እግዚአብሔር እንጂ እድል አይደለም፣ በአጋጣሚ አይደለም። እግዚአብሔር መርጠን የምንኖረው ህይወት ሰጥቶናል። ምርጫህን የመኖር ግዴታ ደግሞ አለብህ። ምርጫህን የመኖር ግዴታ አለብህ። አሁን ብዙ ሰዎች እንደፈለግኩ መርጣለሁ ይላሉ። የምርጫቸውን ህይወት መኖር አይፈልጉም። ምርጫህን የመኖር ግዴታ አለብህ። የተሳሳተ ምርጫና ውሳኔ ምክንያቶች። ሰዎች ለምንድን ነው የተሳሳተ ምርጫ የሚመርጡት? ሰዎች ለምንድን ነው የተሳሳተ ውሳኔ የሚወስኑት? ተራ ቁጥር 1፣ ግዴለሽነት። ብዙ ጊዜ ሰዎች የተሳሳተ ምርጫ፣ የተሳሳተ ውሳኔ የሚወስኑበት ምክንያት አንዱና ዋነኛው ግዴለሽነት ነው። ግዴለሽነት ማለት ለራስ ህይወት ስሜት የለሽ መሆን፣ ደንታቢስ መሆን፣ ለገዛ ህይወታቸው ደንታቢስ መሆን፣ ለራሳቸው ህይወት ስሜት የለሽ መሆን ማለት ነው። በጣም ብዙ ወጣቶች ለገዛ ህይወታቸው ግዴለሽ ናቸው። ለህይወታቸው እነሱ ለሚኖሩት፣ ሌላ ሰው ለሚኖረው አይደለም፣ እነሱ ለሚኖሩት ህይወት በጣም ግዴለሾች ናቸው። አንዱና ዋነኛው የተሳሳተ ምርጫና የተሳሳተ ውሳኔ ምክንያት ግዴለሽነት ነው። ለራስ ህይወት ስሜት የለሽ መሆን፣ ለራስ ህይወት ደንታቢስ መሆን፣ ፍላጎት ማጣት። ሰው እንዴት ለራሱ ህይወት ግዴለሽ ይሆናል? ሰው እንዴት ለራሱ ህይወት ደንታቢስ ይሆናል? ሰው እንዴት ለራሱ ህይወት ትኩረት ያጣል? መጀመሪያ ትክክለኛ ምርጫ፣ ትክክለኛ ውሳኔ ለመወሰን ከፈለግ ለራስህ ህይወት ስሜት ሊኖር ይገባል። ለገዛ ህይወትህ ደንታቢስ መሆን የለብህም። በህይወትህ ላይ ትኩረት ማድረግ አለብህ። ብዙዎቻችን ስለ ራሳችን ከምናውቀውና ለራሳችን ከምናስበው በላይ ስለ ሰዎች የምናውቀውና ስለ ሰዎች የምንለው ነገር ነው የሚበዛው። የብዙዎቻችን የተሳሳተ ምርጫ፣ የተሳሳተ ውሳኔ ምክንያት ግዴለሽነት ነው። ተወዳዳሪዎች ring ውስጥ ሲደባደቡ ከውጭ ያለው ተመልካች እንዴት ስሜት ይዞት እንደሚያይ፣ ሌላ ሰው በሚደባደበው ድብድብ የዚህን ያህል ስሜት ካለ አንተ ለራስህ ህይወት እንዴት ስሜት ታጣለህ? ለገዛ ህይወት እንዴት ስሜት የለሽ ትሆናለህ? ይህኝ እኔን ሮናልዶ ወይም ሜሲ አርሴናል ለሚጫወተው ጨዋታ እናት ብትሞት ለቅሶ ለማይመጣ፣ እዚህ አዲስ አበባ ቢመጣ እጁን ለማይዘረጋልህ ያለ ስሜት፣ የሚስቱን ስም፣ የደሞዙን መጠን፣ የጫማ ቁጥሩን፣ የቤቱን ሁኔታ በጣም የምታውቀውን ያህል ስለ ራስህ ምንም አታ ደንታቢስ ነህ። አሁን አንዳንዶቻችሁ አያቸዋለሁ፣ ጥርሳችሁ በፍጹም እንደዚህ መቦረሽ አትሉ። ቁጭ ብድግ ይላል፣ ይንቆራጠጣል። ሌላ ሰው ነው የሚጫወተው፣ እሱ በስሜት ሊሞት ነው። ስማ፣ አንተ በሌላ ሰው ጉዳይ ደስ ማንቼ ማንቼ አርሴ አርሴ ብለህ፣ ቡና ቡና ብለህ ስለ አዲስ ሰይድ፣ ሌላ ሰው በገዛ ህይወቱ በሚኖረው ህይወት ስሜት ኖሮ አንተ እንዴት ለራስህ ደንታ ቢስ ትሆናል? እንዴት ስሜት የለሽ ትሆናል? Brother፣ አንተ ያቀለልከውን ህይወት ማንም አያከብርልህም። አንተ ተራ ያረከውን ያቃለልከውን ህይወት ማንም value አያደርግልህም። መጀመሪያ አንተ እጅ ላይ ያለውን ጉዳይ value ማድረግ ያለብህ አንተ ራስህ ነህ። ሁለተኛው እውቀት ማጣት ነው። አንድ ነገር ስትመርጥ መምረጥ ያለብህ ደስ ይላል ወይ ብለህ አይደለም፣ ህይወት አለበት ወይ ብለህ ነው መምረጥ ያለብህ። አንድ አይታችሁ ከሆነ ትልልቅ ሰዎች፣ የተማሩ ሰዎች ጫማ ሲገዙ ደስ ይላል ወይ ብሎ አይደለም የሚገዙት፣ ምቹ ነው ወይ ብሎ የሚገዙት። ሶስተኛ ጊዜያዊ ፍላጎት። በጊዜያዊ ፍላጎት ላይ ቆመ ምንም ነገር መወሰን የለብህም። ዛሬ አጥተሃል ማለት ሁሌ ታጣለህ ማለት ነው። ዛሬ ቸግሯል ማለት ሁሌ ይቸግራል ማለት ነው። ጊዜያዊ ፍላጎት ላይ ቆማችሁ ምንም አይነት ምርጫ መወሰንም መምረጥም የለባችሁም። ነገሩ ካለፈ በኋላ ያሳዝናል። ወይኔ ወይኔ። አንድ አበሻ አንድ የሚተርተው ተረት አለ። እንደዚህ ይላል አበሻ ሲተርት፣ በጣም ርቦታል ሰውየው። ስለራበው እቤት ውስጥ አንድ በሬ ነበረው፣ አረደው። ከዛ ከሰባተኛ ጉርሻ በኋላ ጠገበ ሰውየው።
እንዲህ ልጠግብ ነው በሬን ያረድኩታል። ወይኔ። አራተኛ ስሜታዊነት። በስሜታዊነት ስሜት አይታሰርም፣ እስር ቤት ግን ያስገባል። በጣም ብዙ ሰው በስሜታዊነት ሸቤ ገብቷል። አይታመምም፣ ግን ሆስፒታል ያስተኛል። ስሜታዊ ሆነን አግብተን፣ ስሜታዊ ሆነ ወልደን፣ ስሜታዊ ሆነ ፈተን እንችለዋለን? አንችለው፣ አንችለውም። Brother፣ ካልደፈረሰ አይጠራም አትበል። ሰው አደፍርሶት የጠራ ነገር አይተናነቅም። ስሜት ጊዜያዊ ትክክለኝነት ነው። ስሜታዊነት የሶስት ነገሮች ጉድለት ነው። ስሜታዊነት የሶስት ነገር ጉድለት ነው። አንደኛ የብስለት፣ አልበሰለም፣ matured አይደለም ማለት ነው። ሁለተኛ የትዕግስት ጉድለት ነው። ሶስተኛ የልምድ ጉድለት ነው። የተሳሳተ ምርጫና ውሳኔ ምክንያት። አምስተኛ በአጉል እምነት። አጉል እምነት። አንዳንዱ የተሳሳተ ውሳኔና የተሳሳተ ምርጫ የሚመርጥበት የሚወስንበት ምክንያት አጉል እምነት ነው። ስድስተኛ በአጋጣሚ ታገባለህ። ትክክለኛ ምርጫ ትክክለኛ ውሳኔ ለማድረግ ምን ላድርግ? የትኛውም ያንተ ምርጫም ሆነ ውሳኔ ሌሎች ሰዎችን ሊነካ እንደሚችል እወቅ። ያው ትክክለኛ ምርጫ ትክክለኛ ውሳኔ ለማድረግ ጻፉ። የመጀመሪያው ጸልይ፣ ጸልይ፣ ጸልይ። እግዚአብሔር እንዲረዳ ጸልይ። አንድ ነገር ከመወሰን በፊት፣ አንድ ነገር ከመምረጥ በፊት ስለ ጉዳዩ መጸለይ አለብህ። ጉልበት አለኝ፣ ጊዜ አለኝ፣ ገንዘብ አለኝ ብለህ ምንም ነገር መምረጥ የለብህ፣ መወሰን የለብህ። እግዚአብሔር ማስተዋል እንዲሰጥህ፣ እግዚአብሔር ጥበብ እንዲሰጥህ፣ ጌታ ሆይ ይህ ነገር በህይወቴ እንዴት መሆን እንዳለበት ብለህ መጠየቅ ይኖርብሃል። ሁለተኛ ቃሉን መርምር። ቃሉን መርምር፣ መርምር ቃሉን። መመሪያ ወይም ምሪት ታገኛለህ። ወይ መመሪያ ታገኛለህ፣ ወይ ምሪት ታገኛለህ። አድርግ። ሶስተኛ በሚገባ አስብ። ጊዜ ወስደህ አስብ። የሚቸኩል ሰው ከክብር ይጎላል፣ ከህይወት ይጎላል፣ ከበረከት ይጎላል። ችኩል ሰው ለመግደል ይቸኩላል። የሚቸኩል ሰው ከምንም ነገር ይጎላል። አምስተኛ ካንተ በፊት የነበሩ ሰዎችን ጠይቃቸው። ስለ ምርጫቸው መለስ ብለው ሲያስቡ ምን እንደሚሰማቸው ጠይቃቸው። ስለ ትላንትናቸው መለስ ብለው ሲያስቡ ምን እንደሚሰማቸው ጠይቃቸው። ስድስተኛ ህሊናህን አዳምጥ። ህሊና ማለት ትክክልና መጥፎውን የሚነግረን በውስጣችን ያለ ዳኛ ነው። ሰባተኛ አቋራጭ መንገድ አትፈልግ። በህይወት ውስጥ ትልቅ አደጋ የሚከሰተው በአጋጣሚ ያልተገኘን ህይወት በአጋጣሚ ስትኖረው ነው።